ወታደራዊ ስልጠናው ተጧጡፏል። ጠቅላዩ ከባድ ክስ ቀርቦባቸዋል። የቀጠናው ፖለቲካ አዳዲስ የኃይል አሰላለፍ ፈጥሮ እንደ አዲስ አገርሽቷል ማለት ይቻላል። በግልጽ የታወቀ ይሁን ያልታወቀ አንድ ነገር መኖሩን ከሰሞኑ የመሪዎች ፖለቲካዊ ጉብኝት መረዳት ይቻላል። የኢትዮጵያው ጠቅላይ ሚኒስትር ወደ ሱዳን፣ የሶማሌው ፕሬዝዳንት ደግሞ ወደ ኤርትራ ያመሩበት መንገድ ከብዙ አቅጣጫ ይተረጎማል። በአንድ በኩል የተፈጠረውን ቀጠናዊ አሰላለፍ አመላካች ነው። በሌላ በኩል ደግሞ ሊፈጠር የሚችለውን አሰላለፍና ግጭት ጠቋሚ ሆኗል። ይህም በመሆኑ ቀጠናው በፍርሃትና በስጋት ላይ ይገኛል። ሱዳን በእርስ በርስ ጦርነት ያለማቋረጥ እየወደመች ትገኛለች። ከጀርባ የሚዋጉ ኃይሎች መኖራቸውን ሁለቱም ጀነራሎች በተለያዩ ጊዜያት ሲከሱ ይሰማሉ። በተመሳሳይ ኢትዮጵያን በውስጥ ጦርነት ሰላሟን ያጣች ሀገር መሆኗ የሚታወቅ ነው። ሶማሊያም ብትሆን በአልሸባብ ቁም ስቅሏን የምታይ ሀገር ናት። ኤርትራም ራሷን በመከላከል ያለች ሀገር ናት። ኬንያ በህዝብ አመፅ ስትታመስ ከርማ የወደፊት ተስፋ ተጋርዶባት ያለች ሀገር ናት። ጅቡቲም ግብፅም ካሰላለፉ ጀርባ ይገኛሉ። በአጠቃላይ ጎረቤታሞቹ ሀገራት ከራሳቸው ውስጥ ችግር ባለፈ የጎሪጥ ነው የሚታዩት። አንዳቸው ሌላኛቸውን የማያምኑበት ደረጃ ላይ ደርሰዋል። ለይስሙላ አንዳቸው ሌላኛቸው የሰላም ዘብ ሆነው ለመቆም ሲያስመስሉ ይታያሉ። የራሱ አድሮባት አይነት ፖለቲካ ሲጫወቱ ማየት የተለመደ ሆኗል። ስብሰባም ለማድረግ ቦዝነው አያውቁም። ይሰባሰባሉ። በካይሮም በአዲስ አበባም ተሰብስበው ስለ ሱዳን ሰላም፣ ስለ ኢትዮጵያና ስለ ሶማሊያ ውዝግብ አንስተው ይጥላሉ። ጠብ ያለላቸው መፍትሄ የለም እንጂ ችግሩ ችግር እየወለደ ነው የቀጠለው። ይህም አሳሳቢ ጉዳይ ነው። አብዛኞቹ ጎረቤት ሀገራት አንዳቸው ለአንዳቸው ወታደራዊ ስልጠና በመስጠት የኃይል አሰላለፍ እየፈጠሩ ይገኛል። ኤርትራ ለሶማሊያ ወታደራዊ ስልጠና ስትሰጥ ቆይታለች። ኤርትራ በዚህ ተግባሯ በቀጥታ ሶማሊያን ወግና ኢትዮጵያን ተቃወመች ባይባልም ወታደራዊ ስልጠና መስጠቷና የፕሬዝዳንት ሐሰን ሼክ መሐመድ ከሞቃዲሾ አስመራ የመመላለስ ጉዳይ በቀላሉ የሚታይ አይደለም። ያለአንዳች ጥቅም ፕሬዝዳንቱ አስመራን የውሃ መንገድ አያደርጉትም እየተባለም ይገኛል። በተለይ ኢትዮጵያ ከሶማሌላንድ ጋር ባለፈው ታህሳስ ወር ከተፈራረመችው የወደብ ጉዳይ ወዲህ ፕሬዝዳንቱ እግር ያበዙት ወደ ኤርትራ ነው። ከዚያም በኋላ በቀጠናው ምን እየተፈጠረ ነው የሚል ጥያቄ እንዲነሳ አድርጓል። ከቃላት ጦርነት ጀምሮ እስከ ወታደራዊ ስልጠና ያለው እንቅስቃሴ ከወትሮ ለየት ብሎ እየታየ ይገኛል። ከኤርትራ ቀጥሎ ኢትዮጵያም ወታደራዊ ስልጠና መስጠት መጀመሯ የሆነ ነገር አለ የሚያሰኝ ሆኗል። በተለይ ለሶማሌላንድ መስጠቱ አሰላለፉን አስጊ አድርጎታል። እንደሚታወቀው ሶማሊያ ሶማሌላንድን እንደ አንድ ግዛቷ አድርጋ ነው የምትከታተላት። ኢትዮጵያ ይህን ታሳቢ ያደረገ እርምጃ ባለመውሰዷ ሶማሊያ ተቆጥታለች። ኢትዮጵያ በሉዓላዊነታችን ላይ መጥታብናለች የሚል ወቀሳ ከወደ ሶማሊያ መሪዎች በኩል መሰንዘሩን ቀጥሏል። የመሪዎቹ መወነጃጀል ከወዲያ ወዲህ ቀጥሏል። የጦርነት መጀመሪያ የቃላት ጦርነት ነው እንደሚባለው መወነጃጀሉ ቀይ መስመር እያለፈ መጥቷል። በዚህ ጉዳይ ላይ ቢቢሲ አንድ አስደንጋጭ ዘገባ ይዞ ወጥቷል። ዘገባው የሶማሊያ መሪዎች በኢትዮጵያ ላይ ጥርስ መንከሳቸውን የሚያሳይ ብቻ ነው ብሎ ማለፍ የሚያስችል አይደለም። ከውንጀላው ጀርባ አደገኛ የሆነ የጦርነት ቅስቀሳ የሚመስል መልእክት አስተላልፈዋል። ዘገባው እንዲህ ይላል። በኢትዮጵያ የተቃጣብንን ትንኮሳ ለመመከት ብቸኛው አማራጭ አልሸባብ ነው ሲሉ የቀድሞው የሶማሊያ ፕሬዝዳንት የደህንነት አማካሪና የውጭ ጉዳይ ሚኒስትር የነበሩት አብዲ ሰይድ ሙሴ አሊ መግለጻቸውን ዘገባው አመላክቷል። አማካሪው ከቢቢሲ ሶማሊያ ጋር ባደረጉት ቃለ ምልልስ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ግዛት የማስፋፋት ፍላጎት የተጠናወታቸው ናቸው ሲሉ በመግለጽ መኮንናቸውን ዘገባው ጠቅሷል። ከአልሸባብ በስተቀር የኢትዮጵያን የመስፋፋት ትንኮሳ ሊቋቋም የሚችል የሶማሊያ ወታደራዊ ኃይል የለም ሲሉ የገለጹት አማካሪው አልሸባብን ሽብርተኛ ብሎ መጥራት እንደማይቀበሉት ነው ያሳወቁት። ይህ አደገኛ አገላለጽ ነው። ከባድ የቃላት ጦርነት ጅማሬ ነው። አልሸባብ ሶማሊያን ያወደመ፣ ሰላሟን ያሳጣ ሽብር ቡድን መሆኑ ይታወቃል። ለሶማሊያ ያልበጀን ቡድን አዳኝ አድርጎ ማቅረብ ስህተት ነው። አልሸባብ ለሶማሊያም ለኢትዮጵያም ብሎም ለቀጠናው ጠንቅ ነው። የቡድኑን አቅም በማዳከም ዘመቻ ኢትዮጵያን ጨምሮ ሌሎች ሀገራት ይሳተፋሉ። ይህ በሆነበት ሁኔታ አልሸባብን አጀግኖ ወይም የሚያምሳትን ሶማሊያን ያድናታል ብሎ የማቅረብ ስልት አሳሳቢ ደረጃ ላይ ደርሷል። ሌላ የቀጠና አሰላለፍ አሳሳቢ ማሳያ የኢትዮጵያና የሶማሌላንድ ጉዳይ ነው። በወደቡ ላይ የጀመረው ውዝግብ ሳያበቃ ሌላ ውዝግብ ተጀምሯል። ኢትዮጵያ ለሶማሌላንድ ወታደራዊ ስልጠና ልትሰጥ መሆኑ ተሰምቷል። ቢቢሲ ከጉዳዩ ጋር በተያያዘ ያወጣው ዘገባ እንዲህ ይላል። በሺዎች የሚቆጠሩ የሶማሌላንድ ወታደሮች ወታደራዊ ስልጠና ለመውሰድ ወደ ኢትዮጵያ ገብተዋል። በመንግስት የሚተዳደረው የሶማሌላንድ ቴሌቪዥን ጣቢያ ለወታደራዊ ስልጠና ወደ ኢትዮጵያ የሚጓዙ ናቸው ያላቸውን በሺዎች የሚቆጠሩ ሰራዊት አባላት በተሽከርካሪዎች ጉዞ ሲጀምሩ ማሳየቱን ዘገባው አመላክቷል። የሶማሌላንድ ጠቅላይ ኤታማዦር ሹም ሜጀር ጀነራል ኑህ እስማኤል ለስልጠና የሚጓዙ ሰልጣኞችን ሸኝተዋል ሲል ዘገባው አያይዞ ጠቅሷል። ወታደራዊ ስልጠናውን በተመለከተ ከኢትዮጵያ መንግስት በኩል የተባለ ነገር የለም። በተመሳሳይ ከሶማሌላንድ በኩል እንዲህ የሰራዊቱ አባላትን ቁጥር በሺዎች ከማለት ውጭ ምን አይነት ስልጠና እንደሚወስዱ የተገለጸ ነገር የለም። ቴሌቪዥን ጣቢያው በርካታ አውቶቡሶችና የደረቅ ጭነት ተሽከርካሪዎችን ዋጃሌ የተባለች የድንበር ከተማን አቋርጠው ኢትዮጵያ ሲገቡ አሳይቷል። በቅርቡ የሶማሌላንድ ከፍተኛ የጦር መኮንኖች አዲስ አበባ ተገኝተው በወታደራዊ ትብብር ዙሪያ ውይይት አድርገው እንደነበር ይታወሳል። በወቅቱ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሶማሌላንድ ጠቅላይ ኤታማዦር ሹም ሜጀር ጀነራል ኑህ ኢስማኤል ታኒ ጋር ዝርዝሩ ይፋ ባልተደረገ ወታደራዊ ትብብር ላይ ውይይት ማድረጋቸው ተገልጾ እንደነበር ዘገባው አስታውቋል። በአውሮፓውያኑ 2024 መጀመሪያ ኢትዮጵያ የባህር በር ማግኘት የሚያስችላትን የመግባቢያ ሰነድ ከሶማሌላንድ ጋር መፈራረሟ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረትን ፈጥሯል። ይህ ስምምነት ለተገንጣይ ሶማሌላንድ እውቅና የሚሰጥ፣ ሶማሌላንድ ደግሞ በምላሹ ለኢትዮጵያ የባህር በርና ለባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ መዘገቡ ይታወሳል። ከዚህ ስምምነት በኋላም በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙትን አምባሳደሯን መጥራቷ አይዘነጋም።
ኢትዮጵያ ከሶማሌ ተገንጥላ ነጻ አገርነቷን ያወጀችውን ሶማሌላንድ ሰራዊት ለማሰልጠን ወታደሮቹን የመቀበሏ ሪፖርት በአዲስ አበባና በሞቃዲሾ መካከል ያለውን ውጥረት የበለጠ ሊያጋግል ይችላል። ይህ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ የመግባት ዜና የተሰማው የሶማሊያው ፕሬዝዳንት በኤርትራ ወታደራዊ ስልጠና ላይ ያሉ የሶማሊያ ወታደሮችን ከጎበኙ ከቀናት በኋላ ነው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ባለፉት 7 ወራት ከኢትዮጵያ ጋር ወዳጅነቷ ወደ ቀዘቀዘው ኤርትራ ሲጓዙ ይህ ለሶስተኛ ጊዜያቸው ነው። ፕሬዝዳንቱ አስመራ ሲገቡ በአቻቸው ፕሬዝዳንት ኢሳያስ አፈወርቂ ደማቅ አቀባበል የተደረገላቸው ሲሆን በቆይታቸውም በኤርትራ ስልጠና እየወሰዱ ያሉ የሰራዊት አባላትን ጎብኝተዋል የተባለው። ሶማሊያ ኤርትራ ውስጥ ለረጅም ጊዜ ወታደራዊ ስልጠና እየወሰዱ የሚገኙ በሺዎች የሚቆጠሩ ወታደሮች አሏት። ሐሰን ሼክ መሐመድ እነዚህን ሰልጣኞች ወደ ሀገራቸው ለመመለስ ጥረዋል። ኢትዮጵያም ለሶማሌላንድ ወታደራዊ ስልጠና መስጠቷ ከተረጋገጠ በቀጠናው ምን እየተካሄደ ነው ብሎ መጠየቅ አይቀርም። ከዚህ በተጨማሪም ጠቅላይ ሚኒስትር አብይ አህመድ በሱዳን ፖርት ሱዳን ከተማ ተገኝተው ዋና ከተማ ካርቱምን ለቀው በዚያ ከከተሙት የሱዳኑ ፕሬዝዳንትና የጦር ኃይሎች ጠቅላይ አዛዥ ጋር መወያየታቸው በዓለም አቀፍ በተለይም በአረብ መገናኛ ብዙሃን ትልቅ ትኩረት የተሰጠው ዜና ነበር። የቀድሞ የሱዳን ፕሬዝዳንት አልበሽር የመሰረቷቸው ሁለት ተገዳዳሪ የጦር ኃይሎች የሱዳን ጦር ኃይሎች ዋና አዛዥ ጀነራል ቡርሃንና የሱዳን ፈጥኖ ደራሽ ኃይል ዋና አዛዥ ጀነራል ሐምዳን ዳጋሎ እሳቸው ከስልጣን እንደተወገዱ ብዙም ሳይቆዩ በገቡበት የእርስ በርስ ጦርነት ሱዳን ሙሉ በሙሉ በመፈራረስ ላይ ትገኛለች። በዚህ ወቅት የጠቅላይ ሚኒስትር አብይ አህመድ ጉዞ ፋይዳው ምን ነበር የሚሉ ጥያቄዎችና ትንታኔዎች ሲሰሩ ታይተዋል። አነጋጋሪ ርዕሰ ጉዳይ ሆኖ ነው የሰነበተው። ይህ ጉዳይ በልዩ ትንታኔ እየቀረበ ያለውም ከቀጠናዊ የፖለቲካ ጉዞ አንጻር ነው። አጠቃላይ የቀጠናው ፖለቲካዊ ጉዞም ከድጡ ወደ ማጡ የሚሉት አይነት ሆኗል። በተለይም በቀጠናዊ የኢትዮጵያ ጉዞ በፈተና የታጀበ ከመሆኑ አኳያ ነገሮችን በትኩረት ማየት የዚህ ዘመን ተንታኝ ጥብቅ ጉዳይ ሆኗል። ኢትዮጵያ ከጎረቤቶቿ ጋር ያላት ግንኙነት ጤናማ ለመሆኑ ብዙዎችን ያሳስባል። ከቅርብ ዓመታት ወዲህ ሀገሪቱ ከብዙ አቅጣጫ ፈተና የበዛባት ለምንድን ነው የሚለው ጥያቄ ገና ትክክለኛ መልስ ያላገኘ ነው። ከ7 ወራት በፊት ኢትዮጵያ ነጻነቷን ካወጀችው ሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ የአዲስ አበባና የሞቃዲሾ ግንኙነት ከመሻከሩም በላይ ውዝግቡን ተከትሎ እየተፈጠረ ያለው አሰላለፍ ሌላ ችግር እየወለደ ይገኛል። የሞቃዲሾና የአስመራ ግንኙነት የሰመረ የሚመስለውም ምናልባት ከኢትዮጵያ አካሄድ አንጻር ሊሆን ይችላል ነው የተባለው። ወርሃ ግንቦት 2014 ዓ.ም ወደ ሶማሊያዊ ፕሬዝዳንትነት መንበር የተመለሱት ሐሰን ሼክ መሐመድ በአንድ ዓመት ውስጥ ቢያንስ ለስድስተኛ ጊዜ ወደ ኤርትራ ለጉብኝት ያመሩትም በዋናነት ኢትዮጵያን በመስጋት መሆኑ ሲዘገብ ቆይቷል። ኢትዮጵያና ሶማሌላንድ የመግባቢያ ስምምነት በመሪዎቻቸው አማካኝነት አዲስ አበባ ላይ ታህሳስ 22 2016 ዓ.ም መፈራረማቸውን ተከትሎ ፕሬዝዳንቱ እንቅልፍ የያዛቸው አይመስልም። ኢትዮጵያን ረፉ በላት በሚል ተቃውሞ ድጋፍ ለማግኘት ወደ ተለያዩ ሀገራት ሲጓዙ ቆይተዋል። ኤርትራን ዋና መዳረሻቸው ያደረጉበት አውድ ይህ ነው ተብሎ ባይደመደምም ወታደራዊ ስልጠና አንዱ ነው። ቀጠናው በወታደራዊ ስልጠና አሰላለፍ እየተፈጠረበት ይገኛል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።